ላይ እየሰሩ መብላት ነው እንጂ ወፍጮ ቤት ገበያ መሯሯጥ የለም ማለት ነው። በየቤቱ ሁሉም ሰው ስብሰባ ይዟል። አሁን ላይ ስብሰባ ስላቸው ይሆዲ ዘይቱ ጥርት ነው የሚለው በጣም። እንግዲህ እንደምታዩት ዛሬ ገብስ አስፈትገናል ማለት ነው። ለረመዷን ዝግጅት ተፍ ተፍ እያልን ነው።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ እንደምታዩት ዛሬ ገብስ አስፈትገናል ማለት ነው። ለረመዷን ዝግጅት ተፍ ተፍ እያልን ነው። ይህንን ከገበያ ገዝተን አስፈትገን ወፍጮ ቤት አሁን ያው እርጥብ ነው። ሲደርቅ እንግዲህ ደግሞ ይሄ ይለቀዋል ማለት ነው። እንትኑ የተፈተገው እና እንደዚህ ጥርት ይላል ማለት ነው ሲደርቅ። ያው አሁን እርጥብ ስለሆነ ገና እንትኑም አልለቀቀውም። ፀሐይ መምታት ስላለበት እያሰጣሁ ነው ማለት ነው። እንግዲህ እንደምታዩት በዚህ መልኩ የሾርባ እህል አስፈትገን መጥተናል። አብረን እንጠጣለን። እንግዲህ መዳም ኩሽና ያለው ሾርባ የስንዴ ነው። አብዛኛው ቤት አረቦቹ የስንዴ ሾርባ ነው። አንዳንድ ቤት ነው የገብስ የማየውና በጣም ጥቅም ያለው የገብስ ነው ይባላል ሀገራችን። ጣዕምና ደግሞ የሀጃ ነው ለጣዕሙ ማለት ነው። ግን ለጉልበት የሚሆነው ለሰውነት ገብስ ነው እና ገብስ ነው የምናዘጋጀው ማለት ነው። ገበያም ተፈትጎ የሚዘጋጅ አለ። የገበያው ግን ያን ያህል ጣዕምናም የለውም ብዙ በኩንታል ቤት ስለሚቀመጥ ማለት ነው። ጣዕምናው ይሄዳል ያን ያህል አይደለም። እና ይሄ fresh ነው። አብዛኛው ነገር ቤታችን ያዘጋጀነው ነገር በጣም ውጤት አለው። በጣም ሀሪፍ ነው። ለጣዕሙም ብትሉ ለሁሉም ነገር ማለት ነው። በእጃችሁ የሰራችሁት ነገር በጣም ጥሩ ነው እና እኛ ያው መግዛቱ ቸግሮን ሳይሆን የተዘጋጀውን ይሄ ነው ሀሪፉ ራሳችን አዘጋጅተን ብለን ነው። እና ያው ይሄን ይመስላል። አሁን ፀሐይ ሲመታው ሲደርቅ ደግሞ ይወቀጣል ማለት ነው በሙቀጫ። ከዛ ገለባው በደንብ ይለቃል። ደግሞ ያው ቀጣይ ስራ ይኖረዋል። ይሄ ብቻ አይደለም ብዙ ነገር ያስፈልገዋል ማለት ነው። እና ተፈትጎ ተዘጋጅቶ የሚሸጠው በጣም ያን ያህል ምንም ጣዕምና ያለው ማለት ነው። ኬሻ ኬሻ ነው የሚለው ለምን ብዙ አመት ይቆያል ተዘጋጅቶ ብዙ ይቆያልና እኛ ደግሞ ይሄንኑ እያዘጋጀን እንገኛለን። እንደዚህ ይሁንና ያው ፀሐይ ከመታው በኋላ በጣም ድርቅ ይላል። ይሄ እንትኑ ገለባው ይለቀዋል ማለት ነው። ፀሐይ ያስፈልገዋል። ከዛ በኋላ ደግሞ ይዘራል። እንትኑ ሲለቀው ገለባው ሲለቀው ይሸከሸካል ማለት ነው። ከዛ ደግሞ ያው ሌላ የሚቀጥል ስራ አለው። በዚህ ብቻ አይበቃም ማለት ነው። የሆነ በምጣድ ምናምን ነገር እንትን ይባላል። ሞቅ ሞቅ ይደረጋል። የራሱ ጣዕም እንዲኖረው እንደዛ ተደርጎ ነው የሚዘጋጀው። እና ያው ሀገር ቤት እንደዚህ ቢዘጋጅ በጣም ሀሪፍ ነው ማለት ነው። ይሄ ገበያ የሚሸጠው ፀሐይ ይመታዋል። ደግሞ ምንድን ነው ኬሻ ላይ ብዙ አመት ስለሚቆይ ብርካቴም የለውም አይበረክትም። በጣም ገለባ ነው፣ ያን ያህል ዱቄት የለውም ማለት ነው። እና ቶሎ ነው የሚያበቃው። እሱም ደግሞ ደስ አይልም ተፈትጎ ተበጃጅቶ የሚሸጠውና እኛ አመት በአመት እንደዚህ እያረግን ነው የምናዘጋጀው በጣም ቀለል ባለ መልኩ። ድሮ ግን ሀጃ ወቅጠን ገብስ ወቅጠን ቤታችን ነበር የምናዘጋጀው። አሁን ላይ እዛው ገዝታችሁ እዛው ወፍጮ ቤት እንትን ካላችሁ በኋላ ያው ማስፈተግ ነው። የቀረውን ደግሞ በቤታችሁ ታዘጋጁታላችሁ ማለት ነው። ይህን ይመስላል። እንግዲህ እንደዚህ ከተነፈሰ በኋላ በደንብ ፀሐይ ይመተዋል። ጥርት ነው የሚለው በጣም አያችሁት። ይሄ እንግዲህ ከገብሱ የወጣው የተፈተገው ገለባው ነው ማለት ነው። እውት እንግዲህ ከተነፋፈሰ በኋላ ከተበጃጀ በጣም ደስ ይላል ማለት ነው። ጥርት ያለ ነው፣ ስንዴ ነው የሚመስለውና ማሻአላህ ያው አንድ ጊዜም መወቀጥ አለበት። ደግሞ የተወሰነ ያለቀቀ ገለባ ካለው ይወቀጣል። እና በዚህ መልኩ ያው ይዘናል። ተፍ ተፍ ማለት ቀረበ፣ ቀኑም ደረሰ። ያው ለሆዳችን ነው እንግዲህ ረመዷን ሲቀርብ መቼም ለሆድ ያለ ሩጫ ማለት ነው። ታውቁታላችሁ በመዳም ኩሽናም እና እኛም በአቅማችን ይዘናል።